የተቋማት የማህበራዊ ኃላፊነት እንደሚታወቀው የተለያዩ ተቋማት ወይም ድርጅቶች ከትርፍ ባሻገር ለሚያገለግሉት ማህበረሰብ፣ ለነዋሪው፣ ለባለድርሻ አካላት ያለምንም ትርፍ ለጥቅም የሚያስገኙ ስራዎችን የሚያከናውኑበት፣ ኃላፊነታቸውን፣ ማህበራዊ ኃላፊነታቸውን የሚጫወቱበት እንደሆነ ይታወቃል። በዋነኝነትም እንግዲህ በአካባቢ ጥበቃ፣ በኢኮኖሚያዊ ስራዎች፣ በበጎ ፈቃደኝነት እንዲሁም በተለያዩ ዘርፎች ይህንን አገልግሎት ይሰጣሉ። አሁን የምገኘው እንግዲህ በሞጆ ከተማ ነው። ሞጆ እንደሚታወቀው እንግዲህ የከተማዋ መገለጫ የሆነ በባህር ትራንስፖርትና ሎጂስቲክስ ስር የሞጆ ደረቅ ወደብና ተርሚናል ይገኛል። በዚህ ተቋምም እንግዲህ ለሞጆ ከተማ ነዋሪዎች እንዲሁም ለአካባቢው ማህበረሰብ የሚጠቅሙ የተለያዩ የማህበራዊ ኃላፊነቱን እየተወጣ የሚገኝ ተቋም ነው። እንደምንመለከተው እንግዲህ ለሞጆ ነዋሪዎች እንደዚህ የመሳሰሉ የአረንጓዴ የመዝናኛ ስፍራ ግንባታዎች፣ የመንገድ ዳር መብራቶች፣ በአካባቢ ጥበቃ፣ የአረንጓዴ ልማት ላይ የተለያዩ ትምህርት ቤቶች ግንባታ የማህበራዊ ኃላፊነቱን እየተጫወተ የሚገኝ ተቋም ነው። እኛም እንግዲህ በዚህ በሞጆ ከተማ የሞጆ ደረቅ ወደብና ተርሚናል ተገኝተን ይህ ተቋም እያከናወነ የሚገኘውን የማህበራዊ ኃላፊነት እንቅስቃሴዎችና የተለያዩ ስራዎች ላይ ዳሰሳ የምናደርግ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛለሁ። ሰቡና ከሰፊው አካባቢ ጋር ያላቸው ጤናማ ግንኙነት ለስኬታቸው ትልቅ ሚና እንደሚጫወት መረጃዎች ያሳያሉ። ይህንን የተረዱ ተቋማትም ማህበራዊ ኃላፊነታቸውን በመወጣት የህብረተሰቡን ችግር ለመቅረፍ ይሰራሉ። ልጁን የሞጆ ደረቅ ወደብና ተርሚናል ወደ አስገነባው ትምህርት ቤት ሲያደርስ ያገኘነው እንዳለ ስዩም ትምህርት ቤቱ በአካባቢው መከፈቱ ልጆቻቸውን ከፍለው ማስተማር ለማይችሉ ወላጆች እፎይታን የፈጠረ ነው ይላል።
ደረቅ ወደብ ነው የከፈተልን ይህን ትምህርት ቤት እና 100 ጠቅላላ ያለን ተማሪ እዚህ አሁን 189 ተማሪ ያለን፣ እሱ እዚህ አካባቢ አቅመ ደካማ ናቸው በማለት ደረቅ ወደብ ነው የሰራልን። እጅግ በጣም ፈጣሪ ይስጣቸው፣ ደስ ብሎናል። በትራንስፖርት ሌላ ቦታ ሄደን የምናስተምር ወይም የማይችል መማር የማይችል የሚቀረው የነበረውን እዚህ መጥቶ በመስራት በጣም ደስ ብሎናል።
ሞጆ በፊት እንደዚህ አልነበረም። በጣም ቆሻሻ የሚጣልበት፣ መንገድ ዳር ደግሞ ውበት የሌለው ነበረ። አሁን ግን green area እየሰሩ በጣም ሞጆ ከምንም በላይ ውበት እያመጣች መጣ። እንደ መዝናኛ ይጠቀማሉ። መጽሐፍ የሚያነቡ አሉ። በዚህ በዚህ ጥሩ ነው።
ለከተማ መስተዳድር ከ2008 እስከ 2013 ድረስ ያለቀ የ5 ዓመት ስምምነት ነበረ። ወደ 38 ሚሊዮን ብር የሚጠጋ ብር ተገምቶ በአራት የተለያዩ መስኮች ላይ የመንገድ ዳር ልማቶችን፣ greenery ስራ፣ የቴክኒክና vocational ትምህርት ቤት ግንባታ፣ የመንገድ ዳር መብራቶች እና የደረቅ ቆሻሻ የማስወገድ ገልባጭ መኪና፣ water truck እና bin ኦችን፣ የቆሻሻ ማንሻ ትላልቅ ብረቶችን በመስራት ከተማው ላይ ይሄ ጉልህ ስራ
ዓመት ነው የገነቡት። በትልቅ ብር ትምህርት ቤቱን ገንብቶ አሁን ተማሪዎች እየተማሩበት ነው። ወንበሮችንም ራሳቸው ሰሌዳውንም አሟልቶልን እኛ ደግሞ መምህራኖች ቀጥረን በጥሩ ሁኔታ ከዚህ በፊት በግል ትምህርት ቤት ሲሰቃዩ የነበሩ ማህበረሰባችን አሁን በጥሩ ሁኔታ እዛ እየተማረ ነው። ከአቅመ ደካማ ቤተሰብ ለሚወጡ ተማሪዎችም ደብተር እና እስክሪብቶ ገዝቶ ይሰጡናል። ከዚህ ውጪ ያው ከትምህርት ሴክተር ውጪ ደግሞ ያው greenery ላይም ከዚህ በፊት የተሰራ አለ። የተለያዩ ማሽነሪዎችን ለከተማ አስተዳደር እንዳበረከቱ አውቃለሁ እና በቴክኒክና ሙያ አካባቢም ደግሞ ሁለት ወርክሾፖችን እንደሰሩ አውቃለሁ።
2014 ላይ ሌላ ሁለተኛ phase ላይ ሁለት መዋለ ህጻናት በ25 ሚሊዮን ብር እዚሁ ከተማ ውስጥ ከተወሰነ የትምህርት ቁሳቁስ ወይም ከፈርኒቸር ጋር ሙሉ ለሙሉ ማሟላት ተችሎ ትምህርት ቤቶቹ ትምህርት መስራት ጀምረዋል ማለት ነው።
ለከተማው እድገት የሚሆን የ construction material ለምሳሌ loader፣ የውሃ አገልግሎት የሚሰጥ የውሃ ታንከርን ገዝቶ በመስጠት፣ ቆሻሻ ማጠራቀሚያ መሳሪያዎችን በብዛት ገዝቶ ሰጥቷል። እንደምታዩት እንግዲህ የመዝናኛ ቦታዎች ለብዙ ሰዎች ስራ ፈጥሯል። ካፌዎች፣ መዝናኛ ጊዜ ማሳለፊያ ቦታዎች ለወጣቶች ዘርፈ ብዙ ጥቅም አለው።
የሞጆ ደረቅ ወደብና ተርሚናል በትምህርት ዘርፍ እያበረከተ ከሚገኘው አስተዋጽኦ በተጨማሪ የአይሶ የአካባቢ ጥበቃ ደረጃዎች መለኪያን በተከተለ መንገድ ከወረዳው 18 ሄክታር የተራቆተ መሬትን በመረከብና በማጠር ወጣቶችን በማደራጀት በደን የመሸፈን ስራዎችን አከናውኗል። ለፍትህ አካላት ለሚገነባ ህንጻም የ15 ሚሊዮን ብር ድጋፍ ማድረግና ለከተማው ነዋሪዎችና በአካባቢው ለሚገኙ ተቋማትም ደረቅ ወደቡ የግሉን የእሳት አደጋ መከላከያ ተሽከርካሪዎችን አደጋ በሚፈጠርበት ጊዜ ተሽከርካሪዎችን በመጠቀም አገልግሎት እየሰጠ ነው።
ከአካባቢው ቀበሌ ገበሬ ማህበር እና ከከተማው የሚነሱ በርካታ incidence ኦች አሉ። የገበያ ማዕከል፣ ማደያ፣ ሆቴል ሊሆን ይችላል። ቤተክርስቲያኖችም ጭምር በእሳት አደጋ የሚጠቁበት አካባቢ ቀጥታ ከተማ መስተዳደሩ ከፖሊስ ጋር ባለን ቁርኝነት ከዚህ ነው የሚጠቀሙት። ከተማውን የሚከሰቱ የሚችሉ አደጋዎችን ከመቀነስ አንጻር የቅድሚያ ተከላካይ ሆኖ አብሮ ይሰራል ማለት ነው እና አንድ ወቅት ላይም ከፍተኛ የውሃ እጥረት አጋጥሞ ነበርና ከተማ ውስጥ ቀጥታ እኛ የውሃ ጉድጓድ አለን። ከዛ በመሳብ እዚህ ወደብ አካባቢ ለሚገኙ ማህበረሰብ ለአንድ ዓመት ምናምን ከዛ በላይ ለሚጠጋ የውሃ supply ለአካባቢው ማህበረሰብ ሰጥተናል።
በሚኒስትሮች ምክር ቤት አዋጅ ወጥቶለት በ2001 በ2 ሄክታር መሬትና ከ15 ባልበለጠ የሰው ኃይል ጉዞውን የጀመረው የሞጆ ደረቅ ወደብና ተርሚናል በተለያየ ጊዜ ባከናወናቸው የማስፋፊያ ስራዎች አቅሙንና አገልግሎቱን እያሳደገ በሀገራችን ከሚገኙ ደረቅ ወደቦች አንጋፋነቱን በሚመጥን መንገድ ትልቁን ቦታ የያዘ ነው።
ዛሬ ላይ የለማ ከ65 ሄክታር በላይ ያለው፣ ሌላ በማስፋፊያ ከ World Bank ጋር በተገኘ ብድር እንዲሁ በ68 ሄክታር የማስፋፊያ ስራ እየተሰራ ነው ያለው እና በድምሩ እሱ ሲጠናቀቅ ወደ 120 እስከ 130 ድረስ የለማ መሬት ይኖረዋል። እንደ ይዞታ ግን የያዝነው 174 ሄክታር መሬት ከከተማ መስተዳድር በሁለትና በሶስት phase ኦች ወስደን በባለቤትነት እያስተዳደርን ያለው መሬት ነው። ከአቅም ደረጃ ስንወስነው አሁን በሰራተኛ ከ500 በላይ ቋሚ ሰራተኞች አሉት። ከከተማ ወጣቶች የስራ እድል የተፈጠረላቸው ወደ 600 ወጣቶች አሉ። እቃ ማውጣትና ማስገባት የሚሰሩ።
አራት ማህበር አለ። እያንዳንዱ ማህበር ውስጥ ደግሞ 150 ሰው አለ። አንዱ ማህበር ብቻ ምናልባት 100 ምናምን ሰው አለበት። ሶስቱ ማህበር ግን 150 150 ሰው ነው ያለባቸው። እና ይሄ ስራ እድል ደግሞ የሚፈጠረው ያው እያደራጀ ከተማው እንትን ማለት ነው። እሱ አደራጅቶ የስራ እድል ይፈጥርላቸዋል። በየ5 አመት ነው እንትን የሚደረግ።
ከኋላችን እንደምናየው ይሄ ዋነኛው ከጅቡቲ መኪኖች የሚመጡበትና የ gate control የምንለው መግቢያችን ስምንት gate ኦች አሉት። ተሰልፈው የምናያቸው መኪኖች ቀጥታ ከጅቡቲ መጥተው ለመግባት formality እየጨረሱ ያሉ መኪኖች ናቸው። ከገባ በኋላ የምናያቸው እነዚህ ኮንቴነር የተከማቹባቸው terminal yard ኣችን ነው። ኮንቴነሮች ደንበኛው መጥቶ process እስከሚያደርግ ድረስ የሚቆዩበት ቦታ ነው። ከነሱ ቀጥሎ ያሉት አንዳንድ ኮንቴነር ብቻ የተነጠፈባቸው ደግሞ ኮንቴነር ደንበኛው process በሚያደርግበት ወቅት ላይ ለፍተሻ ፍተሻ የሚያስፈልጋቸው የተባሉ በጉምሩክ እና በሌሎች ተቆጣጣሪ ባለስልጣን ለፍተሻ የቀረቡ ናቸው። እነዚህ የምናያቸው አራት ትላልቅ መጋዘኖችም mega warehouses ይባላሉ። እያንዳንዳቸው 5400 ሜትር square አላቸው። ከ60 እስከ 70 ኮንቴነር በአንድ ጊዜ በ floor space ብቻ ይይዛሉ። እነሱም በተመሳሳይ መልኩ ለፍተሻና እቃዎች ለጊዜያዊ ማቆያነት የምንጠቀምባቸው።
የኮንቴነር ተርሚናል ቦታ ላይ ነው የምንገኘው። እዚህ ቦታ ላይ ምን አይነት ስራዎች ናቸው የሚሰሩት?
የሞጆ ወደብና ተርሚናል እንደ ሀገር አሉን ከምንላቸው ወደቦች ግንባር ቀደም ድርሻውን የሚይዝ ትልቅ ተቋም ነው። በዚህም ከ78% በላይ የሚሆነውን እቃን በኮንቴነር አሽጎ የማጓጓዝ ስራ በከፍተኛ ኃላፊነት የሚወጣ ተቋም ነው ማለት ነው።
በዚህ ቦታ ላይ እንግዲህ ምን ያህል ኮንቴነር የመሸከም አቅም አለ?
ከኮንቴነር ተርሚናል አንጻር በርካታ ማስፋፊያዎች፣ ብዙ ብዙ ማስፋፊያዎች ተሰርተዋል። እነዚህም ደግሞ በጥራታቸውም በጣም የተሻሉ፣ ከፍተኛ የሆነ load መሸከም የሚችሉ፣ ይሄ ተርሚናል ከተገነባ almost ከ5 ዓመት እና ከ6 ዓመት በላይ ማስፋፊያው ማለት ነው እንትን ብሏል። ግን እስካሁን ድረስ እንደምታየው ምንም አይነት crack እንደዚህ በየጊዜው አቅሙን እየጨመረና ኮንቴነር በአንድ ጊዜ ማስተናገድ አቅሙንም በከፍተኛ ሁኔታ ከ3000 ጀምሮ አሁን የለውም። በአንድ ጊዜ እስከ 20 ሺህ ኮንቴነሮች የማስተናገድ አቅም ላይ ደርሷል። በዚህም በርካታ ማሽኖችን በየጊዜው በማስገባት በየቦታው ይህን ስራ የሚቆጣጠሩና የሚመሩ ሱፐርቫይዘሮችን አሰልጥኖ በመመደብ የሚሰጠውን አገልግሎት እጅግ ቀልጣፋና ዘመናዊ እንዲሆን አስችሎታል። በቀን እስከ 4000 በላይ ኮንቴነሮችን በቀላሉ at normal፣ ምንም ሳንጨናነቅ at normal condition ማስተናገድ የምንችልበት አቅም ላይ ደርሰናል።
ደንበኞችን ለማስደሰት አገልግሎታችሁ ቀልጣፋ እንዲሆን በተለየ መንገድ እያከናወናችሁ ያላችሁት ነገር ካለ?
የደንበኞችን ፍላጎት meet ከማድረግ አንጻር በፊት ላይ በማሽን እጥረት፣ በ system ችግር፣ በተለያዩ ነገሮች የ customer አገልግሎት አሰጣጣችን ላይ ያጋጥሙን የነበሩ ችግሮች አሁን ሙሉ ለሙሉ
ወደብና ተርሚናል ካሉን ስምንት ደረቅ ወደብና ተርሚናሎች የራሱ የመጀመሪያው የባቡር ሀዲድ መዳረሻ ያለው ሲሆን፣ እንግዲህ አሁን ላይ እንደሚታወቀው የድሬዳዋ ደረቅ ወደብና ተርሚናል አገልግሎቶችን እየሰጠ ይገኛል። በዚህ ቦታ ላይም እንግዲህ በራሱ ወጪ የባህር ትራንስፖርትና ሎጂስቲክስ ከ2 ኪሎ ሜትር በላይ የሚሆን የባቡር ሀዲድ ግንባታ አከናውኖ አገልግሎቶችን እየሰጠ ይገኛል። በዚህ ቦታ ላይ እንግዲህ የአፈር ማዳበሪያ የማጓጓዝ ስራዎች በስፋት እየተከናወነበት ነው። ከዚህ ባሻገርም የ containerized cargo ግልጋሎቶች ይሰጥበታል።
ባቡር ያው ሲሰራ እንደምናውቀው ወደ 2008 2009 አካባቢ ነው ወደ መጠናቀቅ መጥቶ ከደወሌ ወይም ከጅቡቲ እስከ አዲስ አበባ እንጆሌ ድረስ የተዘረጋ መስመር ነው። በወቅቱ ግን የኛ ወደብ ከባቡሩ ጋር አልተገናኘም ነበረ። So ተቋማችን በራሱ ኢንቨስትመንት ወይ private wing የግል መስመር በማለት 2.5 ኪሎ ሜትር invest አድርጎ ከዋናው ባቡር ወደ ተርሚናል የሚገባ መስመር አዘረጋን ማለት ነው። እና ከዛ በኋላ ከ2009 መጨረሻ ወይም 2010 ጀምሮ በፊት በመኪና ብቻ ሲመጣ የነበረውን የኮንቴነር ጭነት በባቡር ማምጣት ተቻለ ማለት ነው። እና ሲጀመር አንድ ባቡር በቀን ወይም በሳምንት ሁለት ሶስት ነበረ። በጣም እየጨመረ መጥቶ ያለማቋረጥ በቀን ሁለት ባቡር ወይም 2014 እና 15 ላይ እስከ 72% በባቡር መምጣት ጀምሮ ነበረ። በመኪና 30% ወይም 28% አካባቢ ብቻ ነበር የሚመጣውና ይሄ ማለት ደግሞ የደንበኛውን ጊዜ በጣም ያሳጥርለታል። ከጅቡቲ በተነሳ በ10 ሰዓት ውስጥ እዚህ ይደርሳል። መኪና በአንጻራዊነት እስከ 3 ቀን ይፈጃል። More safe ነው።
At a time ባቡር ይዞት የሚመጣው 106 TEU ይዞ ይመጣል ማለት ነው። 106 TEU ን almost ወደ 53 truck ይዘውት የሚመጡትን at a time ባቡር እሱ ይዞ ይመጣል። So ከ import export ኡ አንጻር ትልቅ አስተዋጽኦ አለው። ምክንያቱም አንደኛ ባቡር electrical ነው፣ በኤሌክትሪክ ነው የሚጓዘው። ሁለተኛ ከ time አንጻር፣ ከ safety አንጻር እነዚህ እነዚህ ተደማምሮ ትልቅ efficiency ለወደቡም indirect ለሀገሪቷም ትልቅ የ backbone ሆኗል የኢኮኖሚው ማለት ነው።
እዚህ በሞጆ ደረቅ ወደብና ተርሚናል የባቡርን ተጠቅመው የሚገቡ እቃዎች ከጅቡቲ ሲመጡ የባቡሩ በኤሌክትሪክ ኃይል አገልግሎት የሚገቡ ሲሆን፣ ወደዚህ ደረቅ ወደብና ተርሚናል በሚጓጓዙበት ጊዜ ደግሞ እንደዚህ አይነት በሎኮሞቲቭ አገልግሎት የሚሰጡ ባቡሮችን ይጠቀማሉ። እንደምትመለከቱት ከጀርባ የሚገኘው ባቡርም በኤሌክትሪክ ባቡር ተጓጉዘው የመጡ የወጪ ገቢ እቃዎችን ተረክቦ በዲዝል ሎኮሞቲቭ ባቡር ምርቶቹን በዚህ በደረቅ ወደብና ተርሚናል ኮንቴይነሮችን የማራገፍ ስራዎችን እያከናወነ ነው።
ለእኛም ለምሳሌ በአንድ ባቡር የሚመጣው 53 wagon ወይም የ53 የከባድ መኪና ያክል ነው። So 53 መኪና እዚህ ጋር አሰልፎ ማስተናገድና አንድ ባቡር በአንድ ሰነድ የመጣን እቃ ማስተናገድ በጣም በሰው ኃይል፣ በፍጥነትና በጥራት ከፍተኛ የሆነ ልዩነቶች አሉትና ጥሩ ማሻሻልና የደንበኞችን እርካታ የጨመረ ነው። አሁን ትንሽ የባቡር ሎኮሞቲቭ እጥረት ምክንያት 50-50 ሆኗል almost በመኪናና በባቡር የሚመጣው፣ ግን still በጣም promising ተስፋ ሰጪ የሆነና ሁሉም ወደ ባቡር አሁን በቅርብም የባቡርና የኛ የጋራ ህብረት ተፈራርመዋል የመግባቢያ ሰነድና አብሮ ለመስራት፣ አብሮ ለማደግ። ስለዚህ ጥሩ የተሻለ ለውጥ ይመጣል ማለት ነው እና ሁሉንም ጭነቶቻችንን መምጣት የሚችሉትን ኮንቴነር በባቡር ብናመጣ መኪናዎቻችን ሌላ መዳረሻ የባቡር ግንኙነት የሌለባቸው ቦታዎች ላይ ቢሄዱ economic ፋይዳው የጎላ ነው።
አሁን ላይ በ at a time ላስተናግድ የምንችለው አንድ ባቡር ነው። ነገር ግን ማስፋፊያው ሲያልቅልን at a time ሶስት ባቡሮችን ማስተናገድ እንችላለን። አሁን ላይ አንድ ስናስተናግድ ሶስት ባቡሮች ቢደርሱብን፣ ለምሳሌ ዛሬን እንውሰድ። ዛሬ ሶስት ባቡሮች አሉን። ሶስት ባቡሮች ሲኖርን የመጀመሪያውን ኦፕሬሽን ጨርሰናል እንዳያችሁት። ሁለተኛው ኦፕሬሽን የዲዝል locomotive መጥቶ እሱን couple ካረገ በኋላ ይወስደውና ሁለተኛውን ደግሞ ይተካልናል ማለት ነው። So ሁለተኛው ባቡር ጠዋት ደርሶ አሁንም እየጠበቀ ነው። ምክንያቱም loading unloading operation እስኪሰራለት ማለት ነው። The next ምን አለ? ሶስተኛው አለ። ሶስተኛውም ልክ እንደዚህ ነው። So ከሰዓት አንጻር ረጅም ሰዓት ይወስዳል ማለት ነው። ነገር ግን at a time ሶስቱን ማስተናገድ ስንችል ምንም ኦፕሬሽን ሳይቆም አንደኛው ባቡር ሲያልቅ immediately ወደ ሁለተኛው፣ ሶስተኛው እያለ ማስተናገድ ይቻላል።
በሀገራችን የባቡር ሀዲድን ተከትለው ከተመሰረቱ ከተሞች መካከል አንዷ የሆነችው ሞጆ በኢንዱስትሪዎቿና ከአራት ማዕዘን የሚመጡ ተጓዦችንና ከጅቡቲ የሚመላለሱ ተሽከርካሪዎችን በማስተናገድ ትታወቃለች። ነገር ግን ከዓመታት በፊት የኤክስፕረስ ፈጣን መንገድ አገልግሎት መስጠት መጀመር የከተማውን እንቅስቃሴና የሆቴል ቱሪዝሙን እንዳያቀዘቅዘው ስጋትን የፈጠረም ነበር። የሞጆ ደረቅ ወደብ ግን ይህንን ስጋት መቅረፍ አስችሏል። ይህ ሆቴል መቼ ተመሰረተ? በተለይ ደግሞ ሞጆ ላይ የሞጆ ደረቅ ወደብና ተርሚናል ከተከፈተ በኋላ የሞጆን መነቃቃት፣ የሆቴል ቱሪዝሙን እንዴት ታየዋለህ?
በእርግጥ የዚህ ደረቅ ወደብ እዚህ መስፋፋቱ ወይም መቋቋሙ ለሞጆ ትልቅ እድል ነው ፈጠረው። ምክንያቱም ለከተማም አንዳንድ ጥያቄ ሲጠይቁት፣ አስተዋጽኦ ሲጠይቁት፣ እርዳታ ቢጠይቁት ቀድሞ የሚገኘው እሱ ነው።
ሞጆ ከዚህ ቀደም የነበረችበትና የሞጆ ደረቅ ወደብ ከተገነባ በኋላ ያለው የሆቴል እንቅስቃሴ መነቃቃት፣ የደንበኞቻችሁ ሁኔታን እንዴት ታየዋለህ?
እኔ ሞጆ መጀመሪያ ደረቅ ወደብ ሳይመጣ በፊት እኔ አርሶ አደር ነበርኩ። ከዛ እንደመጣሁት ደረቅ ወደብና የኔ ሆቴሉ አንድ ጊዜ ነው ተቋቋሚ ማለት ይችላል። ከዛ የነሱ አስተዋጽኦ እኔ ወደ ከተማ ገብቼ እንዲሰራና እንዲወዳደር አድርጎኛል። ስለዚህ ለከተማው ትልቅ ትልቅ ባለውለታ ነው ብዬ ነው የማስበው። ከከተማ ነዋሪ በላይ እዛ ትራንዚቱ ምኑ ሰራተኛ ባለሀብቱ ምኑ ከተማ ሲገባ በምሳ ሰዓትም ሆነ በሆነ ሰዓት በሚዘጋ ጊዜ የከተማውን ገቢም እንዲጨምር የመንግስትም ደግሞ ግብርና ታክሲ ሁሉ እንዲጨምር ያደረገው company ነው ብዬ ነው የማስበው። አይ ከተማ እንቅስቃሴ በጣም ቆንጆ ነው። የኔ ጋ ብቻ ሳይሆን ብዙ ሆቴሎች አሉ፣ ብዙ መጠቀማ ቦታ ሻይ ቡናም አሉ። የዛ ቤት ሰራተኛ የዛ ድርጅት ሰራተኞች ለከተማ መነቃቃት ሰጥተዋል ማለት ነው። በተስፋፋ ቁጥር ደረቅ ወደብ መጀመሪያ እንዲህ አልነበረም። እየተስፋፋ ሲሄድ የከተማችን እንቅስቃሴ መስፋፋቱ ለእኛ ለከተማችን እንቅስቃሴ በጣም ጨምሯል ብዬ ነው የማስበው።
ደረቅ ወደብ ከመጣ ያው እኔ ትንሽ ጊዜ ነው፣ አንድ ከ2 ዓመት ከ3 ዓመት በኋላ የጀመርኩት ስራዬን እና ያው አሁን ደረቅ ወደብ ከመጣ በኋላ በደንብ እንቅስቃሴ አለ። የሰው ፍሰት እዛ በሚሆንበት ሰዓት ላይ ወደኛ ሆቴሎች ምናምን፣ ስጋ ቤቶች፣ ቤርኮ ሁሉ ነገር ይጠቀማሉ። ጥሩ ነው። አሁን ባለው ነገር ላይ እየጨመረ ነው ያለው። እንደገና ማስፋፊያም እየሰራ ነው ራሱ ጉምሩክም እና ለዛ የሚመጣ ሰው ሁሉ ሆቴልም ሁሉም እንቅስቃሴው አሪፍ ነው ብዬ አስባለሁ። ጥሩ እንቅስቃሴ አለ። እሱ በመምጣቱ እዚህ ሞጆ ከመምጣት ጀምሮ አሁን ባለው ነገር ሰፊ ከተማው እያደገ ነው፣ እየጨመረ ነው። ሰው ለጉዳይ የሆነ እቃ የሚያስመጣ ወደ ሞጆ ደረቅ ወደብ ነው። እሱ ለሲመጣ የበለጠ ሰው የሚንቀሳቀስበትን እዛ እንቅስቃሴ በሚሆንበት ሰዓት ላይ ሰው ለዛ ብሎ ሞጆ ሲመጣ ጥሩ ነገር ነው የሚሆነው። ከተማዋም የበለጠ እያደገች ነው ያለችው።
ከዚህ በፊት ከነበረው አንድ step የተሻለ ነገር ጨምሯል። ምክንያቱም ለ service የሚመጡ እዛ ቦታ ላይ ለ service የሚመጡ እንግዶች ሆቴል ላይ ደግሞ እየመጡ የተለያየ አገልግሎትን ይጠቀማሉ። ስለዚህ ከመኝታ ጀምሮ ከምግብ አካቶ የተለያየ event ኦችንም እያደረጉ እኛም ደግሞ የአገልግሎቱ ተጠቃሚ ይሆናል ማለት ነው።
ይህ ቦታ የፍሪጅ ኮንቴይነር ተርሚናል ሲሆን የተለያዩ የሚበላሹ እንደ አትክልትና ፍራፍሬ፣ ስጋ፣ አሳን፣ አበባን የመሳሰሉ ምርቶች ሳይበላሹ ኤክስፖርት እስኪደረጉ ድረስ የሚቆዩበት ቦታ ነው። የባህር ትራንስፖርትና ሎጂስቲክስም ይህንን ከግምት በማስገባት 30 የፍሪጅ ኮንቴይነሮችን ወደ ሀገር ውስጥ በማስገባት አገልግሎቶችን እየሰጠ ይገኛል። እንደሚታወቀው ሞጆና አካባቢውም የተለያዩ የአበባ አምራች ፋብሪካዎች፣ ቄራዎች እና ከቅርብ ጊዜያት ወዲህ በሀገር አቀፍ ደረጃ በተለይም በዚህ አካባቢ የአቮካዶ ምርቶችን ወደ ውጭ ኤክስፖርት የማድረግ ስራዎች ተጀምረዋል። ይህንን በማቀላጠፍ ረገድም ይህ የፍሪጅ ኮንቴይነር ተርሚናል ትልቅ አስተዋጽኦ እየተጫወተ ይገኛል።
ከቀዝቃዛ ተርሚናል ጋር ተያይዞ የምንሰራቸው ስራዎች አሉ ማለት ነው። ከደች መንግስት ጋር በጋራ የምንሰራው የ reefer terminal አለ ማለት ነው። ያ ማለት ደግሞ የግብርና ምርቶቻችን አሁን በከፍተኛ ዋጋና በትንሽ ኬጂ በአየር በምናምን የሚሄዱትን እዚሁ ከግብርና ከገበሬ ማሳ ሰብስቦ በማሸግ አቮካዶ ምርቶች እና ሌሎች የአትክልትና ፍራፍሬ ምርቶችን በቀዝቃዛ ኮንቴነር መላክ የሚያስችል ተርሚናል ግንባታ ነው። Already ኮንቴነሮቹ ገብተዋል። 30 ኮንቴነር ገዝተን ሀገር ውስጥ ገብተዋል ማለት ነው።
እንግዲህ ከሆቴሉ በተጨማሪ በአቮካዶ ምርት ላይ ተሰማርተሃል እና እንግዲህ አቮካዶን ወደ ውጭ ለመላክ የተለያዩ አትክልትና ፍራፍሬዎች፣ የሚበላሹ ምግቦችን ኤክስፖርት ከመደረጋቸው በፊት ሳይበላሹ እንዲቆዩ ለማድረግ ፍሪጅ ኮንቴይነር አስመጥተዋል እና ከዚህ ቀደም ወደ ስፔን ልካቸዋል አይደለ? የአቮካዶ ምርት እስቲ እሱን በተመለከተስ?
እኔ አሁን ግንባር ቀደም አርሶ አደር ነው እና አቮካዶ በደንብ አመርታለሁ። ብዙ አቮካዶ ማለት ወደ ውጭ እንልካለን። ስለዚህ በዛ ሰዓት እንዳይበላሽ ወደ ሌላ መልክም እንዳይቀር እንትኑ ፍሪጁን በመተባበርም አይደለም ፍሪጅ ብቻ አይደለም፣ እዚህ ከተማ አምጣና የአደጋ የእሳት አደጋ ሲነሳ የእሳት አደጋ መኪና በመተባበር ለእኛ ትልቅ ባለውለታችን ነው ብዬ ነው የማስበው ማለት ነው። በብዙ አስተዋጽኦ አሉ ማለት ነው። ከተማውን በጣም ወደ ተሻለ ያሻገረው ደረቅ ወደብ ነው ብዬ ነው የማስበው።
በሞጆ ከተማ አቅራቢያ የሚገነባው ገዳ ልዩ የኢኮኖሚ ዞን በአካባቢው የሚገኙ መሰረተ ልማቶችን ከግምት ባስገባ መንገድ።
የተመረጠ ሲሆን፣ የሞጆ ወደብና ተርሚናልም የኢኮኖሚ ዞኑን ዓላማ ለማሳካት አጋዥ ኃይል ከመሆን ባለፈ የአካባቢውን የኢኮኖሚ የስበት ማዕከልነት በማሳለጥ ረገድ የራሱን ድርሻ እየተጫወተ ነው።
Special economic zone ጋር ተያይዞ የሚመጡት መጀመሪያ እንደ ግብዓት የሚያዩት አካባቢው ላይ ምን አለ ነው። ብቸኛ ባይሆንም ግን ዋነኛና ከፊት የሚጠራው ምናልባት የ express road ኦችን፣ ከሞጆ ሐዋሳ የሚሄደው express road በዚሁ ጥግ ነው የሚያልፈው። ከአዲስ አበባ አዳማ፣ ከአዳማ ወደ አዋሽ እና ደወሌ የሚሄደውም express road በተመሳሳይ ከዚሁ በአጥራችንን ጥግ ታኮ ነው የሚሄደው። ስለዚህ እነዚህ ሁለት express road ኦች vital ናቸው ለዚህ ማለት ነው። ይሄ መንገድ ከነዚህ ወደቦች ጋር ሲገናኝ እዚህ አካባቢ ያለውን የ economic transaction ፈጣንና ቀልጣፋ ያደርገዋል። ሰዎች በቶሎ ወደ ገበያ ማድረስ ይችላሉ። ለፋብሪካቸው ግብዓት ማድረግ ይችላሉ። ወደ ውጭም መላክ ይችላሉ። የባቡር መንገዱ በዚሁ የተሳሰረ ነው። ስለዚህ እነዚህ ሁሉ mode of transport ኦች ከውሃ ጋር የሚያገናኙን ስላሉ የ economic የስበት ማዕከል እየሆነ መምጣቱ ምንም ሌላ ጥናት ሳያስፈልገው በአካል የሚታዩ በርካታ ፋብሪካዎች፣ ሞጆ ድሮ በቆዳ ፋብሪካዎች ብዙ ትታወቃለች። ከ10 በላይ ነበሩ። አሁን ግን የሌሎች እሴት ጨምረው የሚሰሩ የጫማ ፋብሪካዎች፣ የመኪና መገጣጠሚያ በቅርብ፣ የ agro processing በርካታ ባለሀብቶች የሚመርጧት እና የሚሳቡባት ሆናለች። የወደፊት እቅዳችን እንግዲህ እንደ ተቋም የ10 ዓመት strategic፣ ያው እንደ ሀገር አለን፣ የሎጂስቲክስ ስትራቴጂ እቅድ አለን። የ10 ዓመቱ almost አሁን 3 ዓመት ነው 4 ዓመት ሆኖታል። ከዛ የተቀዳ እዛ ውስጥ specifically ከ91 92 የሚጠጉ እንትኖች አሉና ሰባት ወይም ስምንት I think so ባልሳሳት straight forward ሞጆን የሚመለከቱ አሉ ማለት ነው። ወደ hub transform ማድረግ፣ hub ማለት ስንል ማዕከል ማድረግ ማለት ነው። አሁን የደረቅ ወደብ activity ውስን ነው። በኮንቴነር የመጡ እቃዎችን ብቻ ነው የምናስተናግደው። Mode of transport ኣችን ሁለት አይነት ናቸው። እቃዎች እንደታሸጉ መጥተው እንደታሸጉ ይወጣሉ። የ value addition ስራ አይሰራም። የ warehouse ስራ አይሰራም። So እሱን ማስፋት መቻል ማለት ነው። Bulk ብትን ጭነቶችን ማስተናገድ መቻል፣ ደንበኞች ሁሉንም አገልግሎቶች እንዲያገኙ ማለት ነው። አሁን stakeholder ኦች አሉ፣ ወደ ሰባት የሚጠጉ ሚኒስቴር መስሪያ ቤቶች እዚህ ያሉ፣ ተቆጣጣሪ ባለስልጣን የምንላቸው፣ ግን ከዚህም ሰፋ አድርጎ ልክ ኢንዱስትሪ ፓርክ ላይ የምናገኛቸውን አይነት stakeholder ኦች አግኝተን ሁሉም ሰው እዚህ ማግኘት የሚችልበትን warehouse ላይ የማሸግ፣ የመበተን፣ label የማድረግ ስራዎችን መስራት መቻል። አሁንም በጥቂቱ የሰራ ነው የጀመርነው አለ። ለምሳሌ ከኢንዱስትሪ ፓርክ LCL የሚባል አለ። አንድ ኮንቴነር ሙሉ ኤክስፖርት ማድረግ የማይችል ወይም ደግሞ ያልበቃው ላኪ ቢኖር እዚህ መጥቶ consolidate እንዲደረግ፣ ለምሳሌ ከቦሌ ለሚ የተወሰነ ታመጫለሽ፣ ከአዋሳ የተወሰነ ይመጣል፣ ከአዳማ የተወሰነ ይመጣል። ስለዚህ እዚህ consolidate አድርጎ ወይም ደግሞ አጠናክሮ በማሸግ እንዲላክ በሚያስችል በእኛም በሶስተኛ ወገን የ logistics operator ኦችም እንዲሰሩ ማድረግ ነው። ማስፋፊያው ሲያልቅ ደግሞ ሌሎችም ሰዎች ገብተው ሊሰሩበት የሚችሉ opportunity ዎችን በመፍጠር ሀገራዊና economic ፋይዳውን የጎላ ማድረግና ከዚህም ማለፍ ነው። ከከተማው ጋርም ተያይዞ ምናልባት አሁን በቅርብ ርቀት የሚኖሩን የጋራ መድረክ በመፍጠር memorandum of understanding እንጂ ዝም ብለን እኔ ስለሆንኩኝ ደስ ስላለኝ የምናደርገው ሳይሆን የመግባቢያ ሰነድ ተፈርሞለት ምንድን ነው socio economic impact ኡ analysis ተሰርቶ እሱን በፍጹም ሊያስወግድ በሚችል መልኩ ወይም positive impact ብቻ ሊፈጥር በሚችል መልኩ economic ተጠቃሚነቱን የከተማዋን ማጉላት፣ side effect ኦች ካሉ እነሱን በጋራ ማስወገድ ማለት ነው። So እነዚህ እንቅስቃሴዎች አሉ፣ እነዚህ አይነት እቅዶች አሉን እና ወደፊት ከዚህ የተሻለ አፈጻጸም ይዘን እንቀርባለን።